50 ዓመታትን በቤተሰባዊ አገዛዝ ውስጥ አሳልፋ ዛሬ ላይ ደርሳለች። ይህ እነሱም ብቻ ሳይሆን ቀሪውም ዓለም ነገስ እንዲል አድርጎታል። በተለይ ብዙዎች እንደሚሉት ለራስ ምቾት ተብሎ ቀሪውን ዓለም ወደ ጎን ያስባለው አገዛዝና ታሪኩ ዛሬ በአንዲት ሀገር ተወስኖ ለመኖር ተገዷል። በሽር አልአሳድ ከራሳቸው ውጪ ማንንም እንደማይሰሙ ባስመሰከሩባቸው ያለፉት 2 አስርት ዓመታት ደግሞ የነገሮች መለወጥ ሲናፈቅ ነበር። ጊዜ ግን ተለዋዋጭ ነው። ሶሪያ ከጥቂት ሀገራት ውጪ ማንም የማይቀርባት አምባገነናዊ አስተዳደር በሚዘውረው የስልጣን ሂደት ውስጥ ቀሪውን ዓለም ረስታ ቆይታለች። በድንጋይ ዓለም መገኛዋን እስከምታደርግም በጎራዎች ታጥራ ለሰላሟ ስትጣራ ዓመታት ተቆጥረዋል። ያ ግን ዛሬ የለም። ራሳቸውን ጥምር ኃይል በሚል በሚጠሩ ተፋላሚዎች ካገዛዙ ነጻ እንድትወጣ ብትሆንም ቀጣይ እጣፋንታዋ ግን ያሳስባት ይዟል። በተለይ ደግሞ ዳግም መገንባት የሚያስፈልገው ገጽታዋ የአጋሮችን እጅ መጠበቁ ግድ ብሎታል። ፓርቲዎቿም ይህ ገብቷቸው እዚህና እዚያ መሯሯጥ የጀመሩት ቀድመው ነው። አረብና መገኛውን ያደረገችው የመካከለኛው ምስራቅ ቀጠና ለሶሪያ መልሶ መገንባት የበኩላቸውን ለማድረግ ጥረት ላይ ናቸው። ሌሎች ሀገራትም ቢሆኑ ይህንኑ መንገድ ለመከተል ፍቃደኛ ወደ መሆን መጥተዋል። ለዓመታት ልገሳ የናፈቀው የሶሪያ ሕዝብን በማሰብ እርዳታዋን ይዛ ደማስቆ የተገኘችው ዩክሬን ቀዳሚ በመሆን ነበር። ስትራቴጂክ አጋርነት መነሻው አድርጋ እዚያ የተገኘችው ኪየቭ ሁለንተናዊ በሆነው አጋርነቷ የበኩሏን እንደምታደርግ ቃል በመግባት ጭምር ከጎንሽ ነኝ ብላታለች። በበሽር አልአሳድ የስልጣን ዘመን ሁነኛ አጋር የነበረችው ሩሲያ እዚህ ጋር ስሟ በብዙ ተብጠልጥሏል። ውጭ ጉዳይ ሚኒስትሩ አንድሬ ሲቢሃና ልኡካቸው ከጊዜያዊ ሶሪያ መሪው አህመድ አልሻራ ወይም አቡ መሐመድ አልጎላኒ ጋር በመከሩበት ወቅት በምንም ሁኔታ ውስጥ ሞስኮን እንዳታቀርቧት ብለዋቸዋል። ሌሎች ያሉበትን ሁኔታ መመልከት ከተቻለ የራስ አካሄድ ላይ ለውጥን መፍጠር ይቻላል የሚለውን ብሂል ያስቀደሙት የኪየቩ ሰው ለዚህ ሁሉ የሀገራቸው መመሰቃቀል ሩሲያን ተጠያቂ አድርገው ነው ያቀረቡት። የሶሪያ ያለፉት ዓመታት ሰላም ማጣትም ቢሆን ድጎማው በሞስኮ እንደሆነም ነው ባለስልጣናቱ በውይይታቸው የተስማሙት። ያም ቢሆን ግን አሁንም ሩሲያ በደማስቆ ያልቋጨችው ጉዳይ እንዳላት ውጭ ጉዳይ ሚኒስትሯ ይፋ አድርገዋል። ሰርጌይ ላቭሮቭ እንዳሉት እዚያ የሚገኘው የሀገራቸው ጦር ሰፈር ከአዲሱ የሶሪያ አስተዳደር ጋር በቀጣይ ሊያግባባቸውና አጋርነታቸውን ሊያድሱበት የሚችሉበት መሳሪያቸው ነው። ለዛም ነው ጊዜያዊ የሶሪያ መሪ አልሻርፋ ከሩሲያ ጋር በቀጣይ የሚኖራቸው ግንኙነት የጋራ ጥቅምን ወይም common interest ን መሰረቱ ያደርጋል ሲሉ የተደመጡት። ሌላው ደግሞ የአረብ ሊግ ነው። ሶሪያ ከ1958 እንደ አውሮፓውያን አቆጣጠር ጀምሮ አረብ ሪፐብሊክነቷን አውጃ ውስጣዊ አጋር ሆና ቆይታለች። ይህ ጥምረት አባላቱ ችግር ውስጥ ሲገቡ የመደጎምና የማቋቋም ኃላፊነት አለበት። ዳሩ ግን ባለፉት የሶሪያ የቀውስ ጉዞ ውስጥ አንዳችም ነገር ሳይፈይድ ቆይቷል የሚባለው። እናም አሁን ላይ በሀገሪቱ መልሶ ግንባታ ውስጥ የራሱን አበርክቶ ለማድረግ መነሳቱን አባላቱ በመናገር ላይ ናቸው። በተለይ ደግሞ ንግድና ኢንቨስትመንት በትብብራቸው ውስጥ ትልቅ ቦታ የሚሰጠው እንደሚሆን ነው በመነገር ላይ የሚገኘው። እንደ ሳውዲ አረቢያና ኩዌት ያሉ ሀገራትም ከአዲሱ የሶሪያ መንግስት ጋር ለመስራት ከወዲሁ ፍላጎት ያሳዩ ሀገራት ሆነዋል። ባለፈው ሳምንት የሶሪያ ውጭ ጉዳይ ሚኒስትር በመሆን በጊዜያዊ መሪው የተሾሙት ሐሰብ አልሻባኒ በሀገራቱ ጉብኝት ለማድረግ የአዲሱን ዓመት መግባት ይናፍቃሉ። እሳቸው ከሀገራቱ አቻዎቻቸው ግብዣ እንደቀረበላቸውም ነው የተናገሩት። GCC የገልፍ ትብብር ካውንስል በተቋም ደረጃ አጋርነቱን ከወዲሁ ለማሳየት የተነሳም ሆኗል። ካውንስሉ እንዳስታወቀው በቀጣይ ጊዜያት ሶሪያን መዳረሻው ለማድረግ ልዑክ ለመላክ ተዘጋጅቷል። ዋና ጸሐፊው ጃሲም ሞሐመድ ዓለም አቀፉ ማህበረሰብና ሀገራት ለሶሪያ ዳግም ቀና ማለት ከዚህ በፊት የጣሉባትን ማዕቀቦች እንዲያጤኑትም ጠይቀዋል። የበዙ ሶሪያውያንም በዚህ ተስፋ አድርገዋል። አሶሺየትድ ፕሬስ እንዳሰፈረው ሶሪያውያን በሀገራቸው መልሶ ግንባታ ውስጥ የሚፈጠርላቸውን ምቹ ሁኔታ ከወዲሁ መናፈቅ ይዘዋል። ስራ አጥነትን ከመሻገር ጀምሮ ያሉ ተጨማሪ እድሎችም በሂደት ውስጥ እነሱን ተጠቃሚ እንደሚያደርግ ነው በማሰብ ላይ የሚገኙት። እናም ሀገራት ተቀዳሚ ተግባራቸው ይህ እንዲሆንም ምክር መጉረፍ ጀምሯል። ሶሪያ በተፈጥሮ ሀብቷ የማትታማ ነች። ተፈጥሯዊ ጋዟ እዚህ ጋር ለዓመታት ማንም እንዳይጠቀምበት ሆኖ ባክኗል። የአሳድ አገዛዝ ማብቃቱን ተከትሎ ግን የበርካታ የዘርፉ አንቀሳቃሾችን ቀልብ መሳቡ አልቀረም። በሀገሪቱ የሚንቀሳቀሰው ባዝ ፓርቲ ጸሐፊ ኮሎኔል መሐመድ መሪ ይናገራሉ። ተናጠላዊ ጉዞ ለሶሪያ የማይጠቅም ከመሆኑ ሌላ ዜጎችን ተጠቃሚ በማድረጉ ሂደት ውስጥ እንቅፋት ሊሆን ይችላል። ስለሆነም ፖለቲከኞች ለሀገራቸው መረጋጋት ሚናቸውን ማሳደግ ይኖርባቸዋል። ለአልጀዚራ የሚጽፈው ጀስቲን ሳሊኒ በጉዞ ማስታወሻው እንዳሰፈረው ሶሪያ ከአሳድ መውረድ በኋላ ያላት ገጽታ ሁለት አይነት ስሜት የሚነበብበት ነው። ዜጎቿ በሲቃና ደስታ ውስጥ ሆነው ቀጣይ ህይወታቸውን ያስባሉ። ጥቂት የማይባሉት ደግሞ አሁንም የጦርነትና ስደት ሰቀቀን ሙሉ ለሙሉ አልለቀቃቸውም። ይህ በሂደት የሚለወጥ ቢሆንም የነገሮችን መስተካከል ግን አብዝተው እንደሚሹ ማመላከቻ ነው ይላል። ልዑክ በልዑክ ላይ፣ delegation after delegation፣ አሁን ሶሪያ የምትገኝበት ገጽታዋ ነው ማለት ይቻላል። እናም እነሱ ከዚህ ብዙ መጠበቃቸው ለዚህ ነው። የተባበሩት መንግስታት ድርጅትም ቢሆን ይህ ነው ሀሳቡ። ተቋሙ አዲሱን የፈረንጆቹ ዓመት መግባቱን አስመልክቶ ባስተላለፈው መልእክት ጦርነት ያስከተለው ምስቅልቅል ህይወት ሀገራትን ለከፍተኛ ዕዳ ዳርጓቸዋል ብሏል። ስለሆነም ለመልሶ ግንባታ ሊያደርጉት የሚገባው ድጋፍ እጅጉን አስፈላጊ ነው። ሶሪያ ከውድቀቷ ማግስት አዳዲስ ፊቶችን ማየት ግን ጀምራለች።